በዚህ ውድድሮች እየተጠናቀቁና እየተገባደዱ ባሉበት ሰዓት የሊቨርፑል አሁንም ጎሎችን መሳት እንደቀጠለ ነው። እንግዲህ ቲኤስ ስፖርት የበለጠ ለእንግሊዝ ፕሪሚየር ሊግ ነው ትኩረት የሚሰጠው። ያው ስለ ማታው አታላንታና ሊቨርፑል ጨዋታ እምብዛም ባይመለከትም፣ ነገር ግን ደግሞ ይሄ ነገር ሊቨርፑልን የሚመለከትና ሊቨርፑል የእንግሊዝ ክለብ በመሆኑ፣ በተለይ ደግሞ ሰሞኑን በሊቨርፑል ቤት ውስጥ እየታየ ያለው አዲስ ነገር እጅግ በጣም ሰዎችን፣ የእግር ኳስ ተመልካቾችን አስገራሚ ሆኗል። ሊቨርፑል በርካታ እድሎችን የሚፈጥር፣ በርካታ ሙከራዎችን የሚሞክር፣ ግን ደግሞ በዛው ልክ በርካታ ብዙ ግቦችን የሚያመክን ቡድን መሆኑን እየተመለከትን እንገኛለን። ትናንትናም ይሄ ነገር ነው የተስተዋለው እና ከዛ በኋላ ወይም ከጨዋታው በኋላ 3-0 ነበረ የተሸነፈው ሊቨርፑል እና በአታላንታ፣ ያውም አንፊልድ ላይ። እና ይሄንን ከተመለከቱ በኋላ አሰልጣኙ ጀርገን ክሎፕ እንደተናገሩት ከሆነ ሽንፈቱ ይገባናል፣ አትላንታዎች እንኳን ደስ አላችሁ ሲሉ ከጨዋታው በኋላ ተናግረዋል። እና ወደ ጣሊያን ሄደን እነሱን ማሸነፍ እንችል ይሆናል፣ ነገር ግን ሶስት ግብ አስቆጥረን ማሸነፋችንን እንጃ ሲሉ ነበረ የተናገሩት። ቫንዳይክም ቢሆን እንዲሁ በጨዋታው በርካታ ስህተቶችን እንደሰሩ ነው የተናገረው እና ውጤቱ በጣም እንደሚያበሳጭ፣ ቀሪ ጨዋታም እንዳላቸውና በዛም ማሸነፍ እንዳለባቸው፣ ወደ ጣሊያን እምነት ከሌለን መሄድ የለብንም ሲል ለተጫዋቾቹ ወይም ለቡድን አጋሮቹ አሳውቋል። እና ውጤቱ አስደንጋጭ ነበር። አንፊልድ ላይ ለተወሰነ ጊዜ ተሸንፈን አናውቅም ነበር። አታላንታዎች ትልቅ ክብር ይገባቸዋል ሲልም ነው ሀሳቡን ያሰፈረው። ፕሪሚየር ሊጉ አዲስ ቴክኖሎጂ ሊሞክር እንደሆነ ተሰምቷል እና የእንግሊዝ ፕሪሚየር ሊግ ክለቦች ከሚቀጥለው የውድድር ዘመን ጀምሮ አዲስ የጨዋታ ውጪ ቴክኖሎጂን ለመሞከር በሙሉ ድምፅ ተስማምተዋል እና በሊጉ ለመጀመሪያ ጊዜ ተግባራዊ የሚሆነው የጨዋታ ውጪ ቴክኖሎጂ ዩኤፋ ለአውሮፓ ሻምፒዮንስ ሊግ ጨዋታዎች ላይ የሚጠቀመውን ካሜራና ሶፍትዌር እንደሚጠቀምም ነው የተገለጸው። አዲሱ ቴክኖሎጂ የጨዋታ ውጪ እንቅስቃሴን መስመር በፍጥነት በማስመር እንደሚያሳውቅም ነው አብሮ የተገለጸው። እንግዲህ በአንድ ውሳኔ እስከ 30 ሰከንድ መቆጠብ ይችላል። በአዲሱ ቴክኖሎጂ የጨዋታ ረዳት ዳኞች ከጨዋታ ውጭ እንቅስቃሴ በሚኖርበት ጊዜ የድምፅ መልእክት እንደሚደርሳቸውና አርማቸውን እንደሚያነሱም ተዘግቧል። እንግዲህ የበለጠ ጨዋታዎች እንዳይቆራረጡ ለማድረግ ነው አሁን ላይ ቴክኖሎጂዎች እየበረከቱ የሚገኙት። ለምሳሌ ከቫር መምጣት በኋላ በርካቶች ሲቃወሙና እንዲሁ ደግሞ በርካቶችም ሲደግፉ ይስተዋላል። አይ ቫር መምጣቱ ጥሩ ነው፣ ከዚህ በፊት የማይታዩ ስህተቶችን እንዲታይ አድርጓል እና ይሄ illegal ጎሎች ቀንሰዋል የሚሉ አሉ። የለም፣ እግር ኳስ ከነ ስህተቱ ነበር የሚያምረው። እንደውም የዳኞቹ አለመቻል፣ በተለይ ደግሞ በእንግሊዝ ፕሪሚየር ሊግ ላይ የዳኞቹ ብቃት ጥርጣሬ ውስጥ የገባው በቫር የተነሳ ነው እና ከነ ስህተቱ ነበር እግር ኳስ የሚያምረው። አሁን ላይ የበለጠ አጨቃጫቂ ሆኗል። በተለይ ደግሞ ስህተቶች ተሰርተው ማስመር ረሳን፣ አንዳንድ ሌሎችም የሚሏቸው የማያሳምኑ ምክንያቶች አሉ እና በርካታ አሰልጣኞች እኛ ሶስት ነጥባችን ቢመለስ እንጂ ከ PGMOL የሚደርሰን ይቅርታ ምን ይሰራልናል? የጠፉትን ነገሮች አይመልሳቸውም። ምክንያቱም እግር ኳስ የ100 ሚሊዮኖች እና ከዛም በላይ የሆነ ቢዝነስ የሚንቀሳቀስበት ትልቅ business environment እንደመሆኑ ኪሳራችን ከፍ ያለ ነውና የሚሆነው ነጥባችን አይመልስልን ምን ያደርጋል ሲሉ ይቃወማሉ። እና አሁንም እንግዲህ ወደ አዲስ ቴክኖሎጂ ለመሄድ አሁንም ተስማምቷል ፕሪሚየር ሊጉ። እንግዲህ የሚሆነውን ደግሞ አብረን የምንመለከት ይሆናል። ዛሬ ስለ አንድ ተከላካይ በዛውም እንድናወራ ወደድን። እንግዲህ ይሄ ተከላካይ ወይም በምስሉ ላይ የምትመለከቱት ማቲያስ ጆርጌንሰን ዛንካ ይባላል። የብሬንፎርድ ተከላካይ ነው። ማቲያስ ጆርጌንሰን በ2007 በኮፐንሃገን የመጀመሪያ ፕሮፌሽናል ኮንትራቱን ነበረ የፈረመው። ታዲያ ግን ከዛ በኋላ በማሊያው ጀርባ ላይ ዛንካ የሚል ስም ነው ይዞ ሲጫወት የቆየው። ዛንካ የቤተሰቡ ወይም የእሱ ስም አይደለም። በኮፐንሃገን የመጀመሪያውን ፕሮፌሽናል ኮንትራቱን ከፈረመ በኋላ በማሊያው ጀርባ ላይ ዛንካ የሚል ስም ይዞ ሲጫወት የቆየው ዴንማርካዊው international በተጫወተበት ክለብ ሁሉ በጀርባው ላይ ያለውን ቅጽል ስም ተጠቅሞ ወደ ፒኤስቪ፣ ሃደርስፊልድ ታውን፣ ፌነርባቼ፣ ፎርቱና ዱሰልዶርፍ እና አሁን ደግሞ በብሬንትፎርድ እየተጫወተ ነው የሚገኘው። ነገር ግን የጆርጌንሰን ሙሉ ስም ማቲያስ ዣንታንዢ ጆርጌንሰን ሲሆን በመካከለኛው ክፍል የአባቱና የእናቱ ስም ነው የሚገኘው። ታዲያ ዛንካ በዶጊ ዶግ የተተወነውን የ1993 Cool Runnings ፊልም ገጸ ባህሪ ሳንካ ኮፊ ዋቢን በማድረግ ነው ስሙን የሚጠቀመው።
ፊልሙ የጃማይካ ቦብሌ ቡድን ወደ ክረምት ኦሎምፒክ ለመግባት ባደረገው እውነተኛ ታሪክ ላይ የተመሰረተ ነው። የሳንካ ብሩህ ተስፋና እድለኛነት የታሪኩ ቁልፍ አካል እንደሆነ ይገለጻል። የኔ የቀድሞ ወጣት አሰልጣኝ ወይም ዦዋን ላንሽ Cool Runnings የተሰኘውን ፊልም አይቶ ነበር። እናም በኮፐንሃገን ከምኖርበት 20 ደቂቃ ያህል ከስልጠና እየተመለስን ነበር እና በመኪና ውስጥ ተሳፋሪው ወንበር ፊት ለፊት ተቀምጬ ነበር እና ቦብስሌ ቁልቁል ተመለከተና ሳንካ ወይም ከፊልሙ ገጸ ባህሪያት አንዱ በሆነው ስም ጠራኝ። አሁን ላይ ሁሉም ሰው ዛንካ ይሉኝ ነበር። በኮፐንሃገን የመጀመሪያ ኮንትራቴን ስፈርም ሸሚዜ ላይ ምን እንደምፈልግ ጠየቁኝ። እናቴ የአባቴን ስም ዣታንዢ ወይም ስሟን ዦርጌንሰንን መውሰድ እንደምችል በተደጋጋሚ ትነግረኛለች ሲል ዦርጌንሰን ከዚህ በፊት ለቢቢሲ ተናግሯል። እና ለቢቢሲ ሬዲዮ ሲናገር በ2017 ለሃደርስፊልድም ፈርሞ ነበር በወቅቱ። ታዲያ ግን የስፖርት ዳይሬክተሩ ስለ ሳንካ ምን ብለው ነበረ? በስካንዲኔቪያ ውስጥ ብዙ ሰዎች ዦርጌንሰን ስለሚባሉ ከዦርጌንሰን የበለጠ ሊታወቅ የሚችል ስም ያስፈልገው ነበር። ለዚህም ደግሞ ዛንካን መርጧል እና ተከላካዩ ለብሬንትፎርድ ጨዋታዎችን በመጀመር በማሊያው ጀርባ ላይ ዛንካ ብቻ ተጽፎ ነው የሚገኘው እና ስሙንም የወሰደው እንግዲህ Cool Runnings ከተባለው የ1993ቱ ፊልም ላይ ካለ character ነው ማለት ነው እንጂ ዛንካ የልጁ ትክክለኛ ስም አይደለም። የልጁ ትክክለኛ ስም ማቲያስ ዣታንዢሽ ጆርጌንሰን ነው ማለት ነው።